Parade out! በቃትና ሰልፈኛ ሰልፍ።
ሻለቃ ፈይሳ ናንቻ እባላለሁ። ከመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት። ወደ ውትድርና ህይወት የገባሁት በ1991 ዓ.ም. ነው። ከታች ጀምሮ በየደረጃው በሰራዊታችን ውስጥ አልፌያለሁ። በነገራችን ላይ ሰራዊት ቤት ማንኛውም ኢትዮጵያ ሀገሩን ያፈቅራል ይታወቃል። ሰራዊት ቤት ስትገቢ ግን ኢትዮጵያን አንድ ቦታ ነው የምታገኛት። ስለዚህ በ23 ዓመት ቆይታዬ የቀሰምኳቸው በርካታ ነገሮች አሉ። ከሰራዊቱ ያገኟቸው ብዙ ነገሮች አሉ። ብዙ ገጠመኞች አሉ። በነገራችን ላይ ወደ ማሰልጠኛ ስንገባ ገና ሁሉም ሰው ጸጉሩን ላጭና አንድ አይነት ቱታ ለብሶ ስልጠና ጀምሮ የዛን ጊዜ ነው። በአንድነት መንፈስ ኢትዮጵያን ኢትዮጵያን ብቻ አስቀድሞ እስከ ህይወት መስዋዕትነት የሚዋደቁ የጋራ የውል ቁርጠኝነት የጀመረው የዛን ጊዜ ነው ብዬ አስባለሁ። አገር በሰላም ህዝብ በደህንነት እንዲኖር ህይወትን እስከ መክፈል ድረስ የሚደርስ ነው። ስለዚህ የውትድርና ወታደር ለህዝብ የሚያደርገው የሚሰጠው ጊዜውን፣ ጉልበቱን፣ እውቀቱን ብቻ አይደለም ህይወቱን ጭምር። ህይወቱን እስከ ሲሰጥ ደግሞ ወዶና ፈቅዶ በደስታ ነው። የሱ ህይወት የሱ መስዋዕትነት ሚሊዮኖችን እንደሚያኖር ያውቃል። ስለዚህ ውግንናውም ለህዝብ ነው። የሀገርን ታሪክ ጠንቅቆ የሚያውቅ፣ ከአባቶች የሰጡትን አደራ የማያጎድል፣ ለዛም ስል አስፈላጊውንም ማንኛውንም መስዋዕትነት የሚከፍል ማለት ነው ወታደር። ህዝባችን የድል የነጻነት ታሪክ እንጂ የውርደትና የሽንፈት ታሪክ የለውም። የሀገር ሉዓላዊነት መጠበቅ ማለት የህዝቡን ነጻነት፣ የሀገሩን ሉዓላዊነት፣ አባቶቻችን የሰጡን አደራ ማስቀጠል ማለት ነው። ስለዚህ የሀገር ሉዓላዊነት መገለጫው የሀገር ሰላምና ደህንነት፣ የህዝብ ነጻነትና ክብር ነው ብዬ ነው ማመን። በየደረስንበት በድል የምንታጀበው በህዝባችን ድጋፍ ነው። አሁን ህዝባችን እያደረገልን ያለው ነገር፣ ህዝቡ ለሰራዊቱ እያደረገ ያለው ድጋፍ ለኔ በሰራዊቱ ውስጥ ምን ስሜት ነው የፈጠረው ካልሽ፣ ምን አለ ሁለት ህይወት ኖሮኝ ሁለቴ በሞትኩለት የሚያሰኝ ነው ለህዝባችን። ስለዚህ ህዝባችን በዚህ ልክ ደግፎን ምንም አይነት የማንወጣው ግዳጅ የማንፈጽመው ተልዕኮ የለም።